ጤና ይስጥልኝ ውድ የአባይ ሚዲያ ተከታታዮች፣ ይህ የአባይ ሚዲያ የዳሰሳ ፕሮግራማችን ነው። በዛሬው የዳሰሳ ፕሮግራማችን መፍትሄ ያላገኘው የጀዋር የዜግነት ጉዳይን የምናይ ይሆናል። የማቀርብላችሁ ሰላማዊት መንገሻ ነኝ። ለረጅም ዓመታት የአሜሪካ ዜጋ እንደሆኑ የሚታወቁት አቶ ጀዋር መሐመድ በኦሮሞ ፌዴራላዊ ኮንግረስ ኦፌኮ አባል ሆነው በቅርቡ ቀጥተኛ የፖለቲካ እንቅስቃሴ ውስጥ መግባታቸው ይታወቃል። በሀገሪቱ ሕግ አዋጅ ቁጥር 270 ህዝባር 1994 አንቀጽ 6 መሰረት የኢትዮጵያ ተወላጅነት ካርድ የያዘ የውጭ ዜግነት ያለው ሰው በማናቸውም የመንግስት ደረጃ በሚካሄድ ምርጫ የመምረጥና የመመረጥ መብት አይኖረውም ይላል። የኢትዮጵያ ብሔራዊ ምርጫ ቦርድም አቶ ጀዋር መሐመድ አሜሪካዊ ዜግነታቸውን መመለሳቸውንና ኢትዮጵያዊ መሆናቸውን ማረጋገጫ እንዲሰጠው ለኦፌኮ በደብዳቤ ጠይቋል። ከጥቂት ቀናት በፊት ኦፌኮ አቶ ጀዋር መሐመድ ዜግነቱ ኢትዮጵያዊ ነው ሲል ማስታወቁ ይታወቃል። ይህንንም ያረጋገጡት የኦፌኮ ፓርቲ ስራ አስፈጻሚ ኮሚቴ አባልና የፓርቲው ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ጀዋር መሐመድ ኢትዮጵያዊ እንዳይሆን ገደብ የሚጥልበት ሕግ የለም፣ ስለዚህም ኢትዮጵያዊ ነው ሲሉ ተናግረው ነበር። የኢትዮጵያ ዜግነት አዋጅ ቁጥር 378 ህዝባር 1996 አንቀጽ 22 የኢትዮጵያን ዜግነት መልሶ ስለማግኘት ያትታል። አስቀድሞ ኢትዮጵያዊ የነበረና በሕግ የሌላ አገር ዜግነት ያገኘ ሰው ወደ ኢትዮጵያ ተመልሶ በመምጣት መደበኛ መኖሪያው በኢትዮጵያ ከመሰረተ፣ ይዞት የነበረው የሌላ ሀገር ዜግነት ከተወና ዜግነቱ እንዲመለስለት ለባለስልጣኑ ካመለከተ የኢትዮጵያ ዜግነቱን መልሶ ማግኘት ይችላል ይላል። በአንቀጽ 23 ስር በተቀመጡት ልዩ ልዩ ድንጋጌዎች ስርም የዜግነት ጉዳይ ኮሚቴ የሚባልና የባለስልጣኑ የውጭ ጉዳይ፣ የፍትህ ሚኒስቴር፣ የፌዴራል ፖሊስና የባለስልጣኑ ሌላ ተወካይን የያዘ አምስት አባላት ያሉት ኮሚቴ እንደሚቋቋም ይደነግጋል። በንዑስ አንቀጽ 2 ሐመሩ ሐ ስርም ለዚህ ኮሚቴ ከሚሰጡት ስልጣኖች መካከል አንዱ የዜግነትን መልሶ ስለማግኘት የሚቀርብ ማመልከቻ በአንቀጽ 22 ስር የተደነገጉትን ሶስት ቅድመ ሁኔታዎች ማሟላቱን የሚያረጋግጥ ነው ይሆናል ይላል። ከጥቂት ሳምንታት በፊት አቶ ጀዋር መሐመድ እንደተናገሩት ፓስፖርቴን መልሻለሁ፣ በእኔ በኩል የሚጠበቀውን ጨርሻለሁ፣ ከዚህ በኋላ ምንም የሚያግደን ነገር የለም ማለቱ የሚታወስ ነው። ከዚህ አንጻር የኢትዮጵያ ብሔራዊ ምርጫ ቦርድ የኦፌኮ አባል የሆነውን አቶ ጀዋር መሐመድ ኢትዮጵያዊ ዜግነት የማግኘትን ጉዳይ በተመለከተ ማስረጃ ይስጠኝ ሲል የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ጥያቄ አቅርቧል። ቦርዱ ኦፌኮ አቶ ጀዋር የኢትዮጵያ ዜግነታቸውን መልሰው በማግኘት ሂደት ላይ ነኝ እያሉ ፓርቲው ግን ኢትዮጵያዊ ነው የሚል የአባልነት መታወቂያ ሰጥቷቸዋል ማለቱ ይታወሳል። ፓርቲው በበኩሉ በትውልድ ኢትዮጵያዊ ለሆነ ሰው ኢትዮጵያዊ ዜግነትን መልሶ የማግኘትን ጉዳይ በተመለከተ ከማንኛውም የመንግስት ባለስልጣንና አካል ውሳኔም ሆነ የተለየ ሰነድ ወይንም ሰርተፊኬት ማግኘቱን ሕጉ አልደነገገም ሲል አስታውቋል። በሰነድ እንዲያስረዳ ምርጫ ቦርድ መጠየቁም ተገቢ አይደለም ሲል ፓርቲው መግለጹ ይታወሳል። ይህንን በተመለከተ ለአባይ ሚዲያ ማብራሪያ የሰጡት የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ምርጫ ቦርድ ለጠየቀው ጥያቄ ምላሽ እያዘጋጀን ነው፣ በቅርቡም በደብዳቤ እናሳውቃቸዋለን ብለዋል። ፕሮፌሰር መራራ አክለውም አቶ ጀዋር የአሜሪካ ዜግነቱን ትቶ መምጣቱን አረጋግጠናል፣ ማሟላት የሚገባውን ሶስት መስፈርቶች አሟልቷል። በመሆኑም ግለሰቡ የመወዳደር ፍላጎት እስካለው ድረስ በእኛ በኩል መወዳደር ይችላል ብለዋል። የዜግነት ሰርተፊኬት እንድናሳየው የጠየቀን የምርጫ ቦርድ ምላሽ ለመስጠት ሰርተፊኬቱን የሚሰጠው ተቋም በፍጥነት ምላሽ አልተሰጠንም ሲሉ አንስተዋል።
ምላሽማ ጠይቆናል። ለተጻፈልን ደብዳቤ መልስ መስጠት የግድ ነው። ሲራጅ መሐመድ ለሚባል ሰው እንደተወለደ፣ አባቱም እናቱ ኢትዮጵያውያን እንደሆኑ፣ ተቸግሮ የፈረንጅ ዜግነት እንደጠየቀ፣ አሁን ደግሞ ወደ ሀገሩ ገብቶ ለሚደረገው ህዝባዊና ዲሞክራሲያዊ ትግል ውስጥ ለመሳተፍ እንደመጣ፣ በኢትዮጵያዊነቱ ፓርቲያችን ውስጥ እንደገባ ነው። ግን የዜግነት ህጉንም ስናይ የውጭ ዜግነቱ መመለሱን፣ ወደ ሀገሩ ተመልሶ መኖር መጀመሩን፣ ከዛ ለሚመለከተው የመንግስት አካል የኢትዮጵያዊ ዜግነት እንዲሰጥቶ መጠየቁን፣ ይህንን ነው ህጉ የሚጠይቀው። ይህንን አሟልተዋል። በእኛ በኩል የሚጠበቅበት በህጉ መሰረት፣ እኛ ባየነው መሰረት ማመልከት ነው። ኢትዮጵያ ውስጥ ተመልሶ መኖር ነው። የፈረንጅ ቪዛ መመለስ ነው። ፓስፖርት መመለስ ነው። እነዚህ ሶስቱን ነገሮች አድርጓል ባለው ህግ ማለታችን ነው። እኛ ምርጫ ቦርድ ደግሞ ውሳኔ ያስፈልጋል ነው የሚለው። እኛ ለምሳሌ አንድ ኢትዮጵያዊ አውቶማቲክ ነው የምንቆጥረው። ምክንያቱም የትም መሄድ አይችልም። የውጭ ሀገር ዜግነት ከመለሰ he has nowhere to go፣ የትም መሄድ አይችልም። ወንጀል ከሰራ ይታሰራል እንጂ የኢትዮጵያ መንግስትም ቢሆን ዜግነቱን መከልከል አይችልም። በዚህ ዓለም ላይ በ21ኛ ክፍለ ዘመን ያለ ዜግነት መኖር አይቻልም። እስካሁን አይመስለኝም መስጠቱን፣ ግን መቀበሉን ፈርሞ ፊርማውን አይተናል። መመለሱን፣ ኢትዮጵያ ውስጥ ተመልሶ መኖሩን፣ ለኢትዮጵያ መንግስት የቪዛ አገልግሎት ነው የዜግነት አገልግሎት ማመልከቱን፣ ይህን ሶስቱን አረጋግጠናል። ይልቁንስ ነገሩን ለማሳጠር ከተፈለገ እስካሁን ለምን እንደቆዩ አላውቅም። የቪዛ እና የዜግነት አገልግሎት ክፍሉ መወሰን ነው። ምርጫ ቦርድ ያንን ከፈለገ ለዛ መወሰን። ምክንያቱም እኮ ምንድን ነው፣ አንዱ የመንግስት አካል ይጠይቀናል፣ ሌላው የመንግስት አካል ደግሞ አልወሰንም። እዚህ መሀል ነው ያለው እኮ ጉዳዩ። ስለዚህ ይሄ መንግስት አካል አንዱ መንግስት አካል የሚጠይቀውን ሌላው የመንግስት አካል ደግሞ በአስቸኳይ ቢመልስ ጥሩ ነው ለሁለታችንም። ምርጫ ቦርድ እኛንም እነሱንም እየጠየቀ ነው። ሌላው መንግስት አካል ደግሞ በጉዳዩ ላይ ከመተኛት ይልቅ በፍጥነት፣ ይሄ ቀላል ጉዳይ ነው፣ ብዙ አወዛጋቢ የሆነ ጉዳይ አይደለም፣ መመለስ ነው። እኛ በፍላጎት እስካለው ድረስ ልናወዳድረው እንችላለን። በእኛ በኩል ዋናው የሚወስነው ግለሰቡ ነው። የፓርቲያችን አባል የግድ መወዳደር አለበት የሚል ሕግ የለም። ሊወዳደርም ላይወዳደርም ይችላል። እሱ በራሱ ፍላጎት ላይ የሚመሰረት ነው። እሱ ግን እወዳደራለሁ ብሎ በአደባባይ ለደጋፊዎቹ ለምኑ ለፓርቲውም ሲናገር ነበር፣ ለደጋፊዎቹም ሲናገር ነበር። መንግስት አካባቢ እንግዲህ ጭንቀት ተፈጠረው ይሄ ሊሆን ይችላል።
አቶ ጀዋር ጉዳዩን በተመለከተ በፌስቡክ ገጻቸው ላይ ባሰፈሩት ዝርዝር ማብራሪያ አንድም ቀን አሜሪካዊ መሆናቸውን ያልደበቁ ሲሆን ለምርጫ እንደሚወዳደሩ ከወሰኑ በኋላም የአሜሪካ ዜግነታቸውን ለመተው እንደሚፈልጉ በይፋ ገልጸዋል። በአሁኑ ሰዓትም የአሜሪካ ዜግነት እንደሌላቸው የሚያረጋግጥ ሰርተፊኬት መቀበላቸውን ገልጸው ማመልከቻና የትምህርት ማስረጃቸውን ለሚመለከተው ተቋም ማስገባታቸውን አስፍረዋል። አሁን ከኔ የሚጠበቁ ሕጋዊ ሂደቶችን ፈጽሜ እንኳን የኢትዮጵያ ምርጫ ቦርድ የኢትዮጵያ ባለስልጣናትን ላይ ጫና በመፍጠር ሂደቱን ለማወሳሰብ እየሞከሩ ነው። ሆኖም ይህንን ማድረግ ምንም አይነት የሕግ ድጋፍ የላቸውም። በእኔ በኩል መሄድ የሚገባኝን ሶስት ሂደቶችን ሄጃለሁ፣ የቀድሞ ዜግነቴንም ጥያለሁ ሲሉ አቶ ጀዋር ገልጸዋል። የኦፌኮ ፓርቲ በበኩሉ በቀጥታ ዜግነት ማግኘታቸውን ስለገለጽን ያገኙበትን ሰርተፍኬት ለማቅረብ አንገደድም በማለት መመለሱ ይታወሳል። ኤጀንሲው ኮሚቴ አዋቅሮ ከኃላፊው ጋር በማድረስ የሰርተፍኬት ሰነድ መስጠቱን ተከትሎ ያንን ሰርተፍኬት እንዲልኩልን ደብዳቤ መላካቸውን የምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ ገልጸዋል። ፕሮፌሰር መራራ በበኩላቸው አቶ ጀዋር አስፈላጊውን ሁሉ ማሟላታቸውንና ሕጉም ቢሆን ኤጀንሲው ውሳኔ ይሰጣል የሚል እንደሌለው ተናግረው ነበረ። በአማርኛና በእንግሊዝኛ የተጻፈውን ሕግ አንብቤያለሁ ያሉት ፕሮፌሰር መራራ የተጠቀሱትን ሶስት መስፈርቶች ማሟላት እንዳለበት ይጠቅሳል እንጂ ኤጀንሲው ውሳኔ አይሰጥም፣ ለአንድ ዜጋ ኢትዮጵያዊነቱን የሚከለክል አካል የለም ሲሉ አንስተዋል። ጀዋር በአሜሪካ ትምህርታቸውን በመከታተል ላይ ሳሉ በአሜሪካ የሚገኘው የኢትዮጵያ ኤምባሲ ፓስፖርታቸውን ለማደስ ፈቃደኛ ሳይሆን በመቅረቱ የአሜሪካ ዜግነት አግኝተዋል። በነበረኝ የፖለቲካ አቋም ምክንያት በጊዜው የነበረው መንግስት ፓስፖርቴን ለማደስ ፈቃደኛ ባለመሆኑ ያለ ፍቃዴ ዜግነቴን ትቼ የአሜሪካ ዜጋ ሆኜ ነበር ሲል አቶ ጀዋር ተናግረዋል። አሁን ግን በተፈጠረው የፖለቲካ ለውጥ ምክንያት ከሐምሌ 29 ቀን 2010 ዓ.ም ጀምሮ ወደ ኢትዮጵያ መመለሳቸውን የገለጹት አቶ ጀዋር የስራ ቦታቸውንም ኢትዮጵያ ውስጥ ማድረጋቸውን ተናግረዋል። የአሜሪካን ዜግነታቸውንም ታህሳስ 27 ቀን 2012 ዓ.ም መተዋቸውን የሚገልጽ የማረጋገጫ ደብዳቤ በአዲስ አበባ ከሚገኘው የአሜሪካን ኤምባሲ ማግኘታቸውን በማመልከቻው ገልጸዋል። የጀዋር መሐመድ ጠበቃ የሆኑት ገመቹ ጉተማ ከሕጉ አንጻር ካየነው ከኢሚግሬሽን የምንጠብቀው ምንም ነገር የለም። ምክንያቱም ቀድሞ ኢትዮጵያዊ የነበረ ሰው ቀጥሎ የውጭ ሀገር ዜጋ ሆኖ ዳግም የኢትዮጵያ ዜግነትን ለማግኘት ማሟላት ያለበት ነገሮችን አሟልተናል ሲሉ ተናግረዋል። የብሔራዊ ምርጫ ቦርድ አቶ ጀዋር መሐመድ ኦፌኮን መቀላቀላቸውን ተከትሎ የውጭ ሀገር ዜጋን የፖለቲካ ፓርቲ አባል ማድረግ እንደማይቻል በመግለጽ የግለሰቡን ዜግነት የሚያረጋግጥ ማስረጃ ለቦርዱ እንዲያቀርብ ተደጋጋሚ ጥያቄ መጠየቁ ይታወሳል። የዜግነት ጉዳይን በተመለከተ ምርጫ ቦርድ አቶ ጀዋር ከኤጀንሲው ያገኘውን ኢትዮጵያዊነቱን የሚያረጋግጥ ሰርተፍኬት እንዲያስገባ በተደጋጋሚ ቢጠይቀውም ኦፌኮም ሆነ አቶ ጀዋር ለማስገባት ፍቃደኛ አለመሆናቸውን ምርጫ ቦርድ እያነሳ ይገኛል። በዚህ የፓርቲው ክርክር መሀል የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በጉዳዩ ላይ በሰጠው ማብራሪያ አንድ ሰው መልሶ ዜግነት ለማግኘት ማመልከት ይችላል ያሉ ሲሆን፣ ሲያመለክት ደግሞ ኢትዮጵያ ውስጥ መኖር መጀመሩን፣ የአሜሪካ ዜግነት መመለስና ማመልከቻውን በማድረግ ማስገባት ይኖርበታል። ለኤጀንሲው የገባው ደብዳቤ በኮሚቴዎች ታይቶ ለኃላፊው እንደሚያሳውቅም ተገልጿል። ኤጀንሲው ይህን ቢመልስም በአቶ ጀዋር መሐመድና በምርጫ ቦርድ በኩል የውጭ ሀገር ዜግነትን መልሶ የማግኘት ጉዳይ የኢትዮጵያ ዜግነትን ለማግኘት ማመልከቻ ማስገባት ብቻውን በቂ አለመሆኑን ተረድቻለሁ ሲል ምርጫ ቦርድ አስታውቋል። ይህ በእንዲህ እንዳለ አባይ ሚዲያ ያነጋገራቸው ምሁራኖች የጀዋር የዜግነት ጉዳይ በዚህ ደረጃ ትኩረት ሊሰጠው የሚገባ አይደለም፣ ይልቁንም እውነተኛ ዜግነቱን ከሚመለከተው ተቋም ማለትም የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ማረጋገጥ ይገባል ይላሉ። ምሁራኑ አክለውም የምርጫ ቦርድ ቅስቀሳ ከመጀመሩ አስቀድሞ ጀዋር መወዳደር እንደሚችል ወይንም እንደማይችል ለሕዝቡ በይፋ ሊያሳውቁ ይገባል ብለዋል። የጀዋር ጉዳይ በምርጫ ቦርድም ሆነ በሌሎች አካላት ትኩረት መሰጠቱ ተገቢ አለመሆኑን ምሁራኑ ለአባይ ሚዲያ ተናግረዋል። ውድ የአባይ ሚዲያ ተከታታዮች፣ የዛሬው የአባይ ሚዲያ ዳሰሳ ይህን ይመስል ነበረ። በቀጣይ በሌሎች ርዕሰ ጉዳዮች እንገናኛለን። ለዛሬ መልካም ጊዜ።
ክቡራን አድማጭ ተመልካቾቻችን፣ አባይ ሚዲያ በተለያዩ ማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊ፣ ባህላዊ እንዲሁም የተለያዩ እሴቶች ዳራ ላይ
አባይ ሚዲያ ለረዥም ጊዜ ህዝባችንን ነፃ መድረክ ሆኖ ሲያገለግል ከቆየ በኋላ አሁን በመጨረሻ ላይ ወደ ሳተላይት ቴሌቪዥን ለማደግ በእንቅስቃሴ ላይ ይገኛል።
ዛሬ ይሄ መልእክት የሚያስተላልፈው ለአባይ ሚዲያ፣ አባይ ሚዲያ I think ብዙ ሰዎች አገር ጉዳይ የሚከታተሉ ሰዎች ጥሩ የሆነ ሚዲያ ነው። ብዙ ስራ ሰርቶ የቆየ ማለት ነው እና consistency ያለ ነው እና
አባይ ድንበር ተሻጋሪ ነው። አባይ ሚዲያም እንደዚሁ ኢትዮጵያውያኖችን ብቻ ሳይሆን፣ በኢትዮጵያ ያሉትን ኢትዮጵያውያኖች ብቻ ሳይሆን ዲያስፖራ ላይ ያሉትንም እያገለገለ ነው የሚገኘው።
አባይ ሚዲያ ፊት ለፊት ይህን ኃላፊነቱን እየተወጣ መሆኑን እንገነዘባለን።
ይህ ሚዲያ እንግዲህ ከዚህ በፊትም የሚታወቅ ነው። ህብረተሰቡን በነጻነት ወይንም በነጻ ወይንም በገለልተኝነት ለማንም ሳይወግን፣ ለማንም የፖለቲካ ፓርቲ ሳይወግን ነጻ ሆኖ እንደሚያገለግል እንቅስቃሴ በማድረግ ላይ ይገኛል።
ወደፊትም በተጠናከረ መልኩ ኃላፊነት የሚሰማው የሚዲያ ስራ እየሰራ እንዲቀጥል የእናንተን የሀሳብ፣ የጉልበትና የገንዘብ ድጋፍ ይፈልጋል።
ሌሎችም ይሄንን ድርጅት፣ ይሄንን ጣቢያ ለማሳደግ በሀሳብም፣ በማቴሪያልም፣ በገንዘብም እገዛ እንዲያደርጉ በእኛ በኩል ጥሪ እናደርጋለን።
ይህ እንዲሆን ደግሞ ማንኛውም ዜጋ የተሻለ የማህበረሰብን ጉዳይ፣ የህዝብን ጉዳይ የሚያንጸባርቁ ሚዲያዎችን የመደገፍ ኃላፊነት ደግሞ ሞራልም ግዴታ ነው። በዛ ደረጃ እንድንቀሳቀስ ጥሪ ያቀርባለሁ።
የኢትዮጵያን ሕዝብ ብሶትና የኢትዮጵያን ሕዝብ ችግር ሲያሳውቅ የቆየ ሚዲያ ነው።
በበጎ ፈቃድ በራሳቸው ገንዘብ፣ በራሳቸው ጊዜ፣ ባላቸው እውቀትና ችሎታ resource ኣቸውን አሟልተው፣ ጊዜያቸውን ሰውተው ሀገራችንን እናገለግላለን ብለው ሲሯሯጡ የነበሩ፣ ምንም አይነት ገንዘብ fundraising ሳይጠይቁ በራሳቸው ራሳቸውን ችለው ኢትዮጵያና ሕዝቧን ሲያገለግሉ የነበሩ እንደሆኑ ምስክር ነኝ።
በኢትዮጵያ ከፍተኛ የሚዲያ ስራም ሲሰራ የቆየ ነው። በኢትዮጵያ ፖለቲካም የህወሓትን አምባገነን ስርዓት ሲታገል እንደነበረ እናውቃለን።
ተጠቃሚ የሚሆንበትን መንገድ ለማመቻቸት እየሰራ ያለውን የአባይ ሚዲያን ህዝቡ በገንዘቡም በሀሳብም በቁሳቁስም እንዲረዳው እና ህዝቡን በታማኝነትና በግልጽነት በነጻነት እንዲያገለግል የሚያስችለውን ድጋፍ ታደርጉለት ዘንድ በዚህ አጋጣሚ ጥሪዬን አቀርባለሁ።
በአባይ ሚዲያ ያሉ ጋዜጠኞች በጣም የጋዜጠኛ ሙያ በሚገባ የሚያውቁና ትክክለኛ መረጃ በሰዓቱ የሚያቀርቡ ስለሆነ
ለወደፊትም በሚያደርገው የቴሌቪዥን ፕሮግራም ሁሉም ኢትዮጵያዊ፣ አገሩንና ሕዝቡን የሚወድ ኢትዮጵያዊ ሁሉ አቅሙን በቻለው በፋይናንስ፣ በሀሳብ እና በሙያው ለአባይ ሚዲያ እድገት አስፈላጊውን ድጋፍና እገዛ እንዲያደርግ ሀሳቤን መልእክቴን አስተላልፋ።
የተለያያችሁ ባለሀብቶች ምርቶቻችሁና አገልግሎቶቻችሁን በአባይ ሚዲያ በማስተዋወቅ እንዲሁም የዲያስፖራ community አባላትና ሌሎችም የሀገር ጉዳይ ያገባናል የምትሉ በሙሉ በዚህ በሚያደርገው እጅግ በጣም ሰፊ ራዕይና ውጥን ከጎኑ እንድትቆሙ በአክብሮትና በትህትና አስተላልፋለሁ።
አባይ ሚዲያን እናግዝ፣ ያስፈልገናል፣ እናበረታታው፣ ልንደግፈው ይገባል።
GoFundMe ሂዱና contribution አድርጉት። እነሱ ጥሩ ስራ እንዲሰሩ እኛ ካላገዝነን የትም አይደርስም።
እኔ በኩሌን እረዳለሁ፣ እናንተም እንድታግዟቸው ይህንን ለመጠየቅ ነው።
ጠንካራ የሆነ ሚዲያ ነው። ጠንካራ የሆነውን ሰው ደግሞ ድርጅት ደግሞ ህዝቡ መደገፍ አለበት።
በአሁኑ ጊዜ ወደ ሳተላይት ቴሌቪዥን ያድጋል። ይህ የሚበረታታ ነው እና ሊደገፍ ይገባል።
አባይ ሚዲያ ለሚያደርገው አስተዋጽኦ የበኩላችሁን ድጋፍ እንድታደርጉ ጥሪዬን አስተላልፋለሁ።
ውድ የአባይ ሚዲያ ተከታታዮች፣ ከዚህ በታች ያለውን የ GoFundMe ማስፈንጠሪያ በመጫን የበኩሎትን ይወጡ።
ለወዳጅ ዘመዶ share በማድረግ የበኩሉን አስተዋጽኦ ያበርክቱ።
አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።